السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የኔ ማቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ሁሉ ሰላም አልሐምዱሊላህ። Like፣ share፣ subscribe አድርጉኝ guys፣ subscribe አድርጉኝ። ኧረ አያስከፍልም። Subscribe አድርጉኝ። ጀማሪ ነኝ፣ አበረታቱኝ። ዛሬ አንድ የፍቅር ታሪክ ይዤላችሁ መጥቻለሁ። እሱም በደንብ ስሙኝ፣ ትማሩበታላችሁ ብዬ አስባለሁ። እና ወደ ታሪኩ አንዲት እህታችን እንደዚህ ትላለች። እኔ የምኖረው ሳውዲ ነው። ከፍቅረኛ ጋር የተዋወቅነው በፌስቡክ ነው። የምሰራው ከገጠር ነበር። ቶሎ ኢጃዛ አልወጣም። ከፍቅረኛ ጋር በሜሴንጀር ማውራት ጀመርን። ስልክ ቁጥር ሰጠኝ። ቀጥታ ደወልኩለት። ቀንም ማታ ማውራት ጀመርን። ቀን ቀን በቀን በጣም አፈቀርኩት። ነይ አብረን እንኑር ይለኛል። በተዋወቅን በ3 ወር ወደ ኢጃዛ ልሄድ ብዬ አስፈቀድኩ። ኢጃዛ ከወጣሁ 6 ወር አልፎኛል። የ6 ወር ደሞዜን ይዤ ሄድኩ። ፍቅረኛዬ ካለበት ቤት ነው የወረድኩት። ቆንጆ ልጅ ነው። በደንብ ተቀበለኝ። 2 ቀን አብረን አደርን። አንድ class እንከራይ አለኝ። እሺ ብዬ ብር ሰጠሁት። ተከራዩ አንዳንድ እቃ ገዛን፣ ተከራየን፣ አንዳንድ እቃ ገዛን። 2 ቀን ከተከራየንበት ቤት አደርን። እቃዬን ካለበት ኢጃዛ ቤት ልሂድ እቃዬን ካለበት ኢጃዛ ቤት እቃዬን ላምጣ የለ የምለብሰው ልብስ የለኝም ስለው እሺ ሂጂ ግን እንዳታድሪ ያለኝ። እኔም ከጓደኞቼ ጋር ስጫወት አድሬ ከሰዓት እመጣለሁ አልኩት። እሺ ሂጂ አለኝ። ያለው 10,000 ሪያል ብር አስቀምጥልኝ፣ ያለኝን 10,000 ሪያል ብር አስቀምጥልኝ ብዬ ሰጠሁት። እኔም ሄድኩ። ጓደኞች አገኘኋቸው። ላገባ ነው፣ የእሱ ቤተሰቦች ከኔ ቤተሰብ ጋር ተዋውቅ ሊያደርጉ ነው ብዬ ነገርኳቸው። ግን ደስተኛ አይደሉም። ስንጫወት አደርን። ነገ ወደ ስራ ልመለስ አዳሬን ከሱ ጋር ስጫወት ነው የማድረው ብዬ እቃዬን ይዤ አዳሬን ከሱ ጋር አድሬ ከሰዓት ሰዎች መጥተው ወሰዱኝ። ለሰዎችም አገባው ብዬ ነገርኳቸው። በየ2 ወሩ ኢጃዛ እንዲፈቅዱልኝ ነገርኳቸው። እሺ አሉ። ከቤት ስንደርስ ለፍቅረኛ ደውዬ ነገርኩት። ከዛ በኋላ ቀን ማታ መደዋወል ጀመርን። በባህር የፍቅረኛ ወንድም በባህር ሊመጣ ነው አለኝ። ለምን በባህር እንዳይመጣ ሀገር የሆነ ነገር ተፈጥሮለት ይስራ አልኩት። እሺ እንዳይመጣ የቻልኩትን እሞክራለሁ አለኝ። እኔም ብር እያጠራቀምኩ ነው ያለሁት። ለእናቴ ቤት ልገዛ ነው። በቤት ኪራይ ነው ያለችው። ጊዜው በጣም እየሮጠ 2 ወር ሆነኝ። ኢጃዛ ልወጣ ነው። የ2 ወር ደሞዝ 5,000 ሪያል ነው የምሰራው። ምግብና ጽዳት ነው። ወደ ኢጃዛ ሄድኩ። ከፍቅረኛዬ ጋር ቆንጆ ጊዜ እያሳለፍኩ ነው። ብር የማጠራቅመው ለእናቴ ቤት ልገዛ ነው አልኩት። አሪፍ ነው ብሩ እዚህ መቀመጡ ጥሩ አይደለም። በእናቴ ባንክ የበእናቴ account ይቀመጥልሽ ብሩ ይሞላልሽ እስከሚሞላልሽ አለኝ። እሺ ብዬ በእጅ የያዝኩትንም 5,000 ሪያል ሰጠሁት። ከእናቱ ጋር አስተዋወቀኝ። ከብሩ ላይ 1,000 አጠፋን። 14,000። የመጀመሪያ 10,000 ሪያል አለ እሱ ጋር፣ አሁን 5,000፣ 15,000። 1,000 ሪያል አጥፍቶ 14,000 ሪያል ወደ እናቱ ላከ። የኔ ሰዎች ኢጃዛ የፈቀዱልኝ ለ5 ቀን ነው። እሱም ስራ የለው ከቤት ነው። ኢጃዛ ጨርሼ ወደ ስራ ተመለስኩ። በእናቴ account ብር የማላስገባው ወንድሞቼ እናቴን አምጪ እያሉ እንዳያጠፉ ብዬ ነው። በፍቅረኛ የእናት account የማጠራቅመው። ከኢጃዛ ቤት ወደ ስራ ከተመለስኩ አንድ ወር ሞላኝ። ፍቅረኛዬን ደወልኩኝ። ወንድሙ በባህር እየመጣ ነው፣ ከደላላ ቤት ነው፣ ብር ካላክ እያሉ እየደበደቡት ነው ሲለኝ የአንድ ወር ብር ላኩለት። ፍቅረኛዬ ስራ የለውም ከቤት ነው። አይዞህ ወንድምህ የመጣበት ወጪ እኔ እሸፍናለሁ አንተ አትጨነቅ አልኩት። ጓደኛዬ ደውላልኝ እንዴት ነሽ ፍቅረኛሽ ቤተሰብ ጋር ወደ አንቺ ቤት ጋር ሄዱ አለችኝ። የፍቅረኛሽ ቤተሰቦች ወደ አንቺ ቤተሰቦች ሄዱ አለችኝ። እኔም አዎ አልኳት። እኔም አዎ ትውውቅ አድርገዋል ብዬ አልኳት። ግን እሷን አፈርቼ ነው። ምንም አይነት ሰው ወደ እኔ ቤተሰብ ጋር የሄደ ሰው የለም።
እንዲህ እያለ ወንድሙ የመን ደርሷል አለኝ። ደሞዝ ትንሽ ይቀረው ነበር። ሰዎች ላኩልኝ፣ ወንድም በባህር እየመጣ ነው ስላቸው እሺ ብለው ላኩልኝ። በሰላም ከዚህ ከደረሰ ልብስ፣ ስልክ ያስፈልገዋል። እኔ ስራ ብፈልግ አጣሁ። ወጪው ባንቺ ብቻ ነው፣ ይቅርታ አለኝ። ችግር የለውም ብዬ እየሰራሁ አይደል፣ የኔ ብር ያንተ ነው፣ ያንተ ብር የኔ ነው አልኩት። ልክ ነሽ፣ በ2 ወር ኢጃዛ አልወጣሁም፣ ወንድሙ እየመጣ ስለሆነ መስራት አለብኝ ብዬ ሳልወጣ 3 ወር ሰራሁ። የአንድ ወር ደመወዝ ተቀብዬ ኢጃዛ ወጣሁ። 3 ወር ወንድሙን ለመቀበል ከፍቅረኛዬ ጋር ከሱቅ ሄደን ስልክ፣ ልብስ፣ ጫማ ገዝተን ወደ ቤት መጣን። ነገ ይገባል ስላሉ 4 ኪሎ ስጋ፣ እንጀራ፣ የሚጠጣ ገዛዝቼ ወደ ቤት ተመለስኩ። ምግብ መግዛት መስራት ጀመርኩ። እሱ ወደ ሱቅ ሄዶ የተለያዩ አስፈላጊ ነገሮች ገዝቶ መጣ። እኔም የገዛሁት ስጋ ሁለት አይነት ወጥ ሰራሁ። የሚመጣው ጧት ነው። እኛ እራት በልተን ተኛን። ጧት ረፋድ ወንድሙ መጣ። ተነስተን ተቀበልነው። ሻወር ወሰደ፣ ምግብ በላ። ከዛ ኬክ ቤት ሄጄ ገዝቼ መጣሁ። ስንጫወት አመሸን አደርን። ጧት ሰዎች ደውለው ማታ ሪያድ ገብተን ነው ያደርነው። ከሰዓት እንሄዳለን ተዘጋጅ አሉኝ። ለፍቅረኛዬ ነገርኩት። ከሰዓት ልሄድ ነው ስለው ሂጂ የዛሬ 2 ወር ትመጫለሽ። ወደዛ ወዲህ ስል ሰዓቱ ደረሰ። እጄ ላይ 600 ሪያል ነበር። ለቤት ወጥ ብዬ ሰጠሁት። ተሰናብቼው ወጣሁ። ከቤት ገባሁ። ስራዬ ወደ ስራ ተመለስኩ። 15 ቀን በኋላ ስልክ ስደውል አያነሳም፣ አይደውልም። በቤት አከራይ ስልክ ነው የማገኘውም። ስልክ አታነሳም ስለው ስራ ማጣት አበሳጭቶኛል። የኔ ሲገርመኝ የወንድሜ መቶ ስራ ማጣት እያለ ይበሳጫል። አሰሪዬን ጠየቅኩት። የወንድ ስራ ፈልግለት ለወንድሜ አለኝ። ማታ ማታ ስደውል ስልኩ busy ነው። ግራ ገባኝ። የቤት አከራይ ጋር ደውዬ ጠየቅኩት። ስልክ ስደውል አያነሳም ስለው ከቤት አንድ ሴት አለች፣ ማታ ማታ ወንድምየው ከሳሎን ነው የሚያድረው ሲለኝ ውሃ ነው የሆንኩት። ብደውል አያነሳም። ወደ ወንድሙ ደወልኩ። እሱ ስልክ ስለማያነሳ ወደ ወንድሙ ደወልኩ። አነሳ። አናገርኩት። አገኘኝ አስገናኘኝ አልኩት። ሰጠው። እኔ ስደውል ለምን አታነሳም? Silent ነበር ይቅርታ አለኝ። ከቤት እየመጣችው ሴት ማናት ስለው ማን ነገረሽ አለኝ። የቤት አከራይ ነው የነገረኝ ስለው የአክስቴ ልጅ ናት፣ ወንድሜ ልታይ ነው የመጣችው አለኝ። ወንድምህ ለምን ከሳሎን ይተኛል? ለምን ውስጥ አይተኛም ስለው እሱ ራሱ ነው ቲሽ አያ ቲቪ እያየሁ እዛው እተኛለሁ ያለው፣ ግን እየዋሸ አይደለም ልመንህ ስለው እየዋሸ አይደለም ልመንህ ስለው ልጅቱን ላገናኝሽ አለኝ። እሺ አልኩት። አናገረችኝ። አክስቱ ልጅ ነኝ አለችኝ። እሺ ብዬ የእሱን ይቅርታ በስልክ ዘጋሁ። እንዲህ እያልን የኔ ህይወት ቀጠለ። ለቤተሰቦቼ እገዛለሁ ያልኩት ቦታ ወጥሬ መስራት አለብኝ ብዬ ኢጃዛ ሳልወርድ 3 ወር ሆነኝ። ወንድሙም ስራ ገባ። እሱም እንደ በፊቱ ይደውላል። ለምን ኢጃዛ አትወጪም ይለኛል። እኔም እምቢ እለዋለሁ። ቦታውን ቶሎ መግዛት አለብኝ። ስለዛ መስራት አለብኝ። 4 ወር እመጣለሁ አልኩት። እናቴ እየደወለች ልጄ ብር ላኪልኝ ረሳሽኝ አለችኝ። እሺ አልኳት። 4 ወር ሞልቼ ወደ ኢጃዛ ሄድኩ። ለእናቴ 2,000 ሪያል ላኩላት። ወደ እሱና 7,000 ሪያል አስገባሁ። 1,000 ሪያል ለእጃችን ያዝኩ። Like፣ share፣ subscribe አድርጉ። ቀጣይ part ይመጣል። Part 2 ይለቀቃል።